እንደምንኖራችኋል፣ እንደምንከርማችኋል፣ እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ደግሞ ሌላ መኪና በአየር ይሂድ፣ በሀዲድ ይሂድ፣ በውሃ ይሂድ፣ በኤሌክትሪክ ይሂድ፣ በጋዝ ይሂድ አይታወቅም። ሽልማቱ ግን መኪና ነው። መኪና ነው። ስሙ እንዳትናገሩ ስለተባለ ነው። በየዙሩ 40,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁል ጊዜ መምጣት አለ እዚህ። ይሄ የሚሊዮነሮች ሳሎን ነው። የሚሊዮነሮች ሳሎን ነው። ሁላችሁም ትመጣላችሁ። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የቀነኒና የአበራ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። 75 ነጥብ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል ማለት ነው። ይሄ መመሪያ ነው፣ መመሪያ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ብርሃኔና ኤማንዳ መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። ከማን እንደምንጀምር። ኤማንዳ እንደምናለሽ፣ ወይዘሮ ብርሃኔ እንደምናሉ። እሺ ቀድሞ የነካ ጥያቄውን ይጀምራል። መጀመሪያ እጃችሁን ወደ ታች ታደርጋላችሁ። ይሄ እንዳይመታችሁ ተጠንቀቁ፣ እንዳትሰብሩት ደግሞ ተጠንቀቁ። ምን ልትሻገር ትችላለህ? ኤማንዳ?
መንገድ።
መንገድ። ስንተኛው መልስ ነው?
ሁለት።
ሁለተኛው። ብርሃኔ ምን ልትሻገር ትችላለሽ? አንደኛውን ከመለሽ ካንቺ።
ወንዝ።
ወንዝ፣ ወንዝ አንደኛው መልስ ነው። አንደኛው መልስ ነው። አንደኛው ወንዝ ነው። ሁለተኛው መንገድ ነው። ምን ልትሻገር ትችላለህ? ሶስተኛው መከራን ነው። ሁላችሁም መከራን ያሻግራችሁ። አራተኛው ዘመን ነው። ዘመን፣ ዘመን ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ አጭር ቁጥር ትመዘገባል። እዚህ ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። ሽልማቱ መኪና ነው። ደግሞ ሌላ መኪና። በጋዝ ሂድ፣ በኤሌክትሪክ ሂድ፣ በሀዲድ ሂድ አልትናገሩት ስለተባለ፣ ስሙን አትናገሩ ስለተባለ ነው። መኪና ነው። በየዙሩ 40,000 ብር ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ስቃችሁ ሚሊዮነር ትሆናላችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የቀነኒ ቤተሰቦች ብርሃኔ ከፊት ይታየኛል። ወይዘሮ ወይዘሪት ብርሃኔ፣ ወይዘሮ ብርሃኔ ቀነኒ እሳቸው ናቸው።
ወይዘሮ።
ኪሩቤል አለ፣ መቅደስ አለች። ስጠረጥር ልጅ ነሽ።
አዎ።
ጎሽ፣ እስቲ አስታዋቂኝ እነማን ናቸው?
እኔ ብርሃኔ ይባላለሁ። የወይዘሮ ቀነኒ ገቢሳ ልጅ ነኝ። እሱ ኪሩቤል ይባላል፣ የእኔ ልጅ ነው። እሷ ደግሞ እህቴ መቅደስ ትባላለች፣ የወይዘሮ ቀነኒ የእኔ ደግሞ ልጅ፣ የእኔ ደግሞ የታናሽ እህቴ ማለት ነው።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ብርሃኔ፣ ምንድን ነው የምትሰሪው? ወይዘሮ ብርሃኔ?
የመንግስት ሰራተኛ ነኝ።
ምን አይነት የመንግስት ስራ? ምን አይነት?
የአንድ ሴክተር ውስጥ expert ሆኜ ነው የምሰራው።
ስም አለው ድርጅቱ?
አዎ፣ የመንገድና ሎጂስቲክ።
መንገድና ሎጂስቲክ እዚህ አዲስ አበባ ውስጥ ነው?
አይደለም፣ ሸገር ክፍለ ከተማ፣ ማነው ሸገር ከተማ ፉሪ ክፍለ ከተማ።
ሸገር ክፍለ ከተማ ፉሪ።
ሸገር ከተማ ፉሪ ክፍለ ከተማ።
ሸገር ከተማ ፉሪ ክፍለ ከተማ። ሸገር ደህና ነች?
ደህና ነች፣ ሰላም ናት።
እንዴት ናችሁ? እሺ፣ ምን እየተደረገ ነው አሁን በሸገር?
እየተሰራ ነው።
አዎ፣ አሪፍ ነው፣ አሪፍ ነው። በጣም ጥሩ ነው። በመንገድ ስራ ላይ ምን ያህል ጊዜ ሰራሽ?
ገና ብዙ አይደለም፣ አንድ አመት ምናምን።
በሸገር ውስጥ እንጂ ሌላ ቦታ ትሰሪ ነበር?
ሌላ ቦታ ነበር ምሰራው።
አዎ፣ ስንት ልጆች አሉሽ?
እሱ ብቻ ነው።
ኪሩቤል። ኦ ብቻውን አይደለም፣ ብዙ ሆኗል እኮ። Almost እኮ የልጅ ልጅ ልታይ እኮ ነው።
ተመስገን ተመስገን። አዎ ደርሷል።
Grandma ልትሆኝ እኮ ነው almost አይደለ እንዴ?
እንዴ ምን ቀረኝ? አዎ።
እሺ ሀያም ደሞዝ ማን ነው? ምን ሊቆርጥሽ ይችላል?
ቢላ።
በእግር የት ልትሄጂ ትችያለሽ?
ገጠር።
እርር አለ ሲባል የምትሰሚው?
እርር አለ ሲባል የልጅ ድምፅ።
በቡድን የሚሰራ ስራ ጥቀሽ።
የቡድን ስራ፣ የቤት ስራ።
የቤት ስራ። የቤት ስራ። ምን ሊቆርጥሽ ይችላል? ቢላ፣ ቢላ ወይም ምላጭ። በእግር የት ልትሄጂ ትችያለሽ? ገጠር። ገጠር። ሸገሮ ናቸው። አዲስ አበባን ገጠር ነው እንደምትሉት ነው የምትሉታ?
እንደዛ ነው።
ወይኔ አዲስ አበባ። እርር አለ ሲባል የምትሰሚው ልጅ። በቡድን የሚሰራ ስራ ጥቀሽ። የቤት ስራ። እሺ፣ መጥፎ አይደለም። ወይዘሮ ቀነኒ እንደምን አሉ?
እግዚአብሔር ይመስገን።
ጎሻ እንግዲህ አንድ ወቅት ሆድ ውስጥ የነበረች ልጅ፣ አንድ ወቅት ጀርባ ላይ የነበረች ልጅ፣ አንድ ወቅት ዳዴ ትል የነበረች ልጅ ልጅ ወልዳ ዛሬ ከእርሶ ጎን ቁጭ ብላ ዓለም እያያችሁ ነው አንድ ላይ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ልጅ ማሳደግ በእናንተ ጊዜ እንዴት ነበር?
ልጅም አስቸጋሪ አልነበረም በዛን ሰዓት።
በዛን ሰዓት ልጅ አስቸጋሪ አልነበረም።
አልነበረም። ጎረቤትም ያሳድጋል።
ጎረቤት ያሳድግ ነበረ። ትክክል። አሁን አዋቂውም አስቸጋሪ ነው፣ ልጁም አስቸጋሪ ነው።
አዎ።
ምን ይሰሩ ነበር እርስዎ?
የቤት እመቤት።
የቤት እመቤት ሆኖ ነው ያሳደጓቸው።
አዎ።
የልጅ ልጅ አይተዋል።
አዎ።
አዎ፣ እነ ኪሩቤል ከበረቱ ደግሞ
ቅድመ አያትም አለ።
የልጅ ቅድመ አያትም እጅ ወደኋላ ማድረግ አይደለም፣ እናስብበታለን። እንዲህ አይነት ቅድመ አያት እያለ ቶሎ ቶሎ ነው እንጂ አይደል? እሺ 25 ሰከንድ አለትማ። ምን ሊቆርጦት ይችላል?
ቢላ።
በእግር የት ሊኬድ ይችላል?
ቤተ ክርስቲያን።
እርር አለ ሲባል የምትሰሙት?
የሚቆላ ነገር ተቃጠለ።
የሚቆላ ነገር፣ የተጣደ ነገር። በቡድን የሚሰራ ስራ?
የቡድን የሚሰራ ስራ ሰርግ።
ሰርግ። ሰርግ ነው። ምን ሊቆርጣችሁ ይችላል? ቢላ። በእግር የት ሊኬድ ይችላል? ቤተ ክርስቲያን። ቤተ ክርስቲያን፣ ቤተ እምነት። እርር አለ ሲባል የምትሰሙት የተጣደ ነገር ወይም የሚቆላ ነገር፣ ቆሎ ወይም ቡና። በቡድን የሚሰራ ስራ ጥቀስ። ሰርግ። ሰርግ አሁን አዳራሽ ሄደው ነው የሚከፍሉት አይደለ? Catering ነው። ያኔ ላይ ደግሞ ላበብዬ ሽንኩርቱን ለእኔ ተውት፣ ኧረ ነጭ ሽንኩርቱን ቀነኒ ወሰደች፣ አልጫውን ለእኔ ተውት፣ አልጫውን ብርሃን ወሰደች ይባላል። አሁን ድግ ሆቴል ነው የሚደገሰው። ሸክላ ከሽ ሲል ሙሽሮቹ የአንቺ ዘመዶች ናቸው፣ የአንተ ዘመዶች ናቸው። ኪሩቤል እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው ኪሩቤል?
እኔ የመንግስት ስራ ነው የምሰራው።
የመንግስት ተማሪም?
ተማሪም ሰራተኛም ነኝ። ሰራተኛም ነኝ።
አዎ። የት ነው?
ኮሌጅ
ኮሌጅ። ምን እያጠናህ ነው?
Marketing management ያጠና።
Marketing management። መስሪያ ቤትስ?
የመንግስት መስሪያ ቤት።
የመንግስት መስሪያ ቤት ነው። በዘመድ ይዛችሁት። ብርሃኔ ነች ያስገባች። ስራ ጥሩ ነው።
አይደለም፣ እግዚአብሔር ይመስገን አሪፍ
አሁን የምትሰራውን ትምህርቱን ለማዳበር ነው marketing የምትማር ወይስ ሌላ ነው?
ና ና ትንሽ
እንደዛው ነው። አላገባህም?
አላገባሁም።
ምነው ሳክ አግባ ትባላለህ?
አይ
ቤት ውስጥ ደግሞ ዛሬም መጣ ይለዋል።
ያስጨንቁኛል።
እሺ ኪሩቤል 25 ሰከንድ አለ። ምን ሊቆርጥህ ይችላል?
ቆርቆሮ፣
በእግር የት ሊኬድ ይችላል?
ትምህርት ቤት፣
እርር አለ ሲባል የምትሰማው?
ወጥ፣
በቡድን የሚሰራ ስራ ጥቀስ።
እንትን ማጨድ፣
ማጨድ፣ ዳቦ። ምን ሊቆርጥ ይችላል? ቆርቆሮ። በእግር የት ሊኬድ ይችላል? ትምህርት ቤት። ትምህርት ቤት፣ ስራና ትምህርት ቤት። እርር አለ ሲባል የምትሰማው ወጥ፣ ድስት፣ ድስት፣ ድስት። በቡድን የሚሰራ ስራ ጥቀስ። ማጨድ ወይም ደቦ፣ እርሻ። ብራቮ።
እሺ መቅደስ እንዴት ነሽ?
እግዚአብሔር ይመስገን
ጎሽ መቅደስ እንዴት ነሽ ታዲያ?
ደህና ነኝ።
ስራ ጥሩ ነው?
ክብሩ ይስፋ።
የት ነው የምትሰሪው?
የግል
ምንድን ነው የምትሰሪው በግል?
Coffee house አለኝ፣ የጀበና ቡና።
የጀበና ቡና ስንት ነው አንድ ስኒ ቡና?
መታችሁ ጠጡ። 10 ብር።
10 ብር።
ርካሽ ነው በዛ ላይ።
በጣም በጣም ርካሽ ነው። ምን ያህል ስኒ ትሸጫለሽ?
አረ ብዙ
አይደለም
ብዙ ብዙ።
ብዙ።
አዎ ተመስገን
ተመስገን። አንቺ ትጠጫለሽ?
በሚገባ። አሁን ስላልጠጣው እንደውም እየታየኝ አይደለም።
በእውነት እኔ እንኳን ጥቁር ስለሆንኩ ነው።
እሱ እንዳለ ሆኖ ተደማመረ።
እሺ ጋብዝሻለሁ ቡና።
ደስ ይለኛል።
እሺ እንጨርስ እንጂ ታይኛለሽ በደንብ፣ ሳታይኝ አትሄጂም። ምን ሊቆርጥሽ ይችላል?
ሆዴን።
በእግር የት ልትሄጂ ትችያለሽ?
መንገድ ሩቅ።
ሩቅ መንገድ። እርር አለ ሲባል የምትሰሚው?
እርር አለ ሲባል የምሰማው የለም።
የለም። ጎሽ አንቺ ቡና ከጠጣሽ። በቡድን የሚሰራ ስራ ጥቀሽ።
ማህበር።
ማህበር። ብራቮ ማህበር። ምን ሊቆርጥሽ ይችላል? ሆዴን። ሆድ። በእግር የት ሊኬድ ይችላል? ይቻላል። ሩቅ መንገድ፣ ዙረት። እርር አለ ሲባል የምትሰሚው? ሰምቼ አላቅም። በቡድን የሚሰራ ስራ ጥቀሽ። ማህበር። እሺ መጥፎ አይደለም። ምን ሊቆርጥ ይችላል? አንደኛው አልተመለሰም። ሆድ፣ ቢላና ምላጭ ሁለትና ሶስት ነው። አራተኛው አልተመለሰም። አንደኛው ምን ሊቆርጥ ይችላል? ፀጉር ቆራጭ። አራተኛው ጠርሙስ ነው። በእግር የት ሊካሄድ ይችላል? አንደኛው ቤተ እምነት፣ ሱራ፣ ትምህርት ቤት። ሶስተኛው አራተኛው ዙረት ነው። ሶስተኛው አልተመለሰም። ሶስተኛው ስደት። ስደት በእግርና በገንዘብ ነው የሚካሄደው። እርር አለ ሲባል የምትሰሙት አንድና ሁለት አልተመለሰም። ድስትና ቆሎ ቡና ሶስትና አራት ናቸው። እርር አለ ሲባል የምትሰሙት አንደኛው ሰው ነው። ሰው ነው። እርር አለ ሲባል የምትሰሙት ሁለተኛው ቆሽት ነው። ቆሽት። ሶስተኛው ድስት ነው። አራተኛው ቆሎና ቡና ነው። በቡድን የሚሰራ ስራ ጥቀስ። አንደኛው እርሻ ነው። እርሻ። ሁለት፣ ሶስት፣ አራት አልተመለሰም። ሁለተኛው ሙዚቃ ነው። ሙዚቃ ባንድ ሲሆን በህብረት ነው የሚሰራው ማለት ነው። በቡድን የሚሰራ ስራ ጥቀስ። ሶስተኛው ቀዶ ጥገና። አራተኛው ኳስ ጨዋታ ነው። ኳስ ጨዋታ፣ ኳስ ጨዋታ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና ነው። ቆንጆ መኪና፣ የ2000 አሁን መኪና። እዚህ ከመጣችሁ የቤታችሁን ትልቁን ችግር በቴሌቪዥናችሁ መስኮት በኩል ታደርጋላችሁ። እዚህ ሆናችሁ ማለት ነው። እዚህ ስመጡ ነው ታዲያ፣ እዚህ ስመጡ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃላችሁ። ነጭም ጥቁርም ጋዝ የሌለው ውሃ ጠብ የሚያደርግ አዲስ መኪና የወሰዱ አይታችኋል። የወሰዱትን አይታችኋል። የቀነኒ ቤተሰቦች 56 ነጥብ ነው ያመጡት። 56 ነጥብ ነው ያመጡት። እንኳን ደህና መጣችሁ ያበራ ቤተሰቦች። ኤማንዳ እንዴት ነሽ?
እግዚአብሔር ይመስገን።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ተጠንቀቋት። ምን ሊያሳሳሽ ይችላል? ምን ሊያሳሳ ይችላል?
ህይወት።
ማን ሊጦርሽ ይችላል?
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው፣ ሰው፣ ሰው። በቃኝ ሊባል የሚችል ነገር ጥቀስ። ህይወት።
ዓለም ዓለም በቃኝ። ምን ሊያሳሳ ይችላል? ህይወት። ማን ሊጦር ይችላል? ቤተሰብ። ቤተሰብ ወይም ዘመድ። ሊዘገይ የሚችል ነገር ጥቀሽ። ሰው። ሰው። እስማኤል እንዴት ነህ?
አልሐምዱሊላህ።
በቃኝ ሊባል የሚችል ነገር ጥቀስ።
ምግብ፣
ምን ሊያሳሳህ ይችላል?
ሀሳብ፣
ማን ሊጦርህ ይችላል?
መንግስት፣ ያው ልጅ ሆነ፣
ሊዘገይ የሚችል ነገር ጥቀስ።
ውሳኔ፣
ውሳኔ። ውሳኔ። በቃኝ ሊባል የሚችል ነገር ጥቀስ።
ምግብ፣
ምግብ። ምግብ። ምን ሊያሳሳህ ይችላል? ሐሳብ። ማን ሊጦርህ ይችላል? መንግስት። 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 ሊዘገይ የሚችል ነገር ጥቀስ። ውሳኔ። መጥፎ አይደለም። እሺ ሐምዱ፣ በቃኝ ሊባል የሚችል ነገር ጥቀስ።
ሰው፣
ሰው። ምን ሊያሳሳህ ይችላል?
የሚያስፈራ ነገር፣
የሚያስፈራ ነገር። ማን ሊጦርህ ይችላል?
ጓደኛ፣
ሊዘገይ የሚችል ነገር ጥቀስ።
መኪና፣
መኪና። መኪና፣ ትራንስፖርት። በቃኝ ሊባል የሚችል ነገር ጥቀስ። ምን አልክ ሐምዱ?
ሰው፣
ሰው። የሰው ነገር። የሰው ነገር በቃኝ። ምን ሊያሳሳህ ይችላል? የሚያስፈራ ነገር። ማን ሊጦርህ ይችላል?
ጓደኛ፣
ጓደኛ። ሊዘገይ የሚችል ነገር ጥቀስ። መኪና፣ ትራንስፖርት። ትራንስፖርት። ቸር አምላክ እንዴት ነህ?
አቤት። እግዚአብሔር ይመስገን።
በቃኝ ሊባል የሚችል ነገር ጥቀስ።
መጠጥ፣
መጠጥ። ምን ሊያሳሳህ ይችላል?
ልጅ፣
ልጅ። ማን ሊጦርህ ይችላል?
ልጅ፣
ልጅ። ሊዘገይ የሚችል ነገር ጥቀስ።
Connection፣
Connection። Connection። በቃኝ ሊባል የሚችል ነገር ጥቀስ።
መጠጥ፣
መጠጥ። ሱስ። ሱስ። ምን ሊያሳሳህ ይችላል? ልጅ። ልጅ። እርጉዝ ሴት። ማን ሊጦርህ ይችላል? ልጅ። ልጅ። ልጅ በልጅ አረከው። ሊዘገይ የሚችል ነገር ጥቀስ።
Connection፣
Connection። መጥፎ አይደለም። እሺ በቃኝ ሊባል የሚችል ነገር ጥቀስ። አንደኛው ዓለም፣ ሁለተኛው የሰው ነገር፣ ሶስተኛው ምግብና አራተኛው ሱስ ነው። ምን ሊያሳሳህ ይችላል? ልጅ፣ እርጉዝ ሴት። ምን ሊያሳሳህ ይችላል? 2 3 4 አልተመለሰም። እሺ ገንዘብ። ገንዘብ ሁለተኛው መልስ ነው። ምን ሊያሳሳህ ይችላል? ገንዘብ ነው። ሶስተኛው አበባ። አበባ ነው። ሰው አበባ ለመቅጠፍ በጣም ይሳሳል። አራተኛው ፍቅር ነው። ፍቅር ሊያሳሳ ይችላል። ማን ሊጦርህ ይችላል? ልጅ፣ መንግስት፣ ቤተዘመድና ዘመድ። አራተኛው ማን ሊጦራችሁ ይችላል? ድርጅት። ሊዘገይ የሚችል ነገር ጥቀስ። አንድና ሶስት አልተመለሰም። ሁለተኛው ትራንስፖርት ነው። አራተኛው ሰው ነው። አንደኛው ሊዘገይ የሚችል ነገር ጥቀስ። ደሞዝ ነው። ደሞዝ ሊዘገይ ይችላል። ሁለተኛው ትራንስፖርት ነው። ሶስተኛው ማን ሊዘገይ ይችላል? መልእክት ወይም ቀጠሮ። አራተኛው ሰው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ከመጣችሁ እዚህ ልክ እንደመጣችሁ ችግራችሁን በቴሌቪዥናችሁ መስኮት ስታደርጉ ታያላችሁ ትልቁን ችግር። ምክንያቱም ሽልማቱ መኪና ነው። የ2000 አሁን አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ምኑም ያልዞረ 00 አዲስ መኪና፣ ማንም ያልነዳው መኪና እዚህ ከመጣችሁ ነው። ታዳ ይህ የኢቢኤስ ቴሌቪዥን ነው። የቀነኒ ቤተሰቦች ያመጡት ነጥብ 56 ነበረ። የአበራ ቤተሰቦች ደግሞ ያመጡት ነጥብ 74 ነው። 74 ነጥብ አምጥተዋል።
74 በተለምዶ ከ56 ይበልጣል። በተለምዶ እኔ አሁን ቡና እስክጋብዛት ድረስ መቅደስን ቡና እስክጋብዛት እነሱ ትራንስፖርት ጋር ደውለው መሄድ ትችላላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ንብረት ያለው ሳቅ ስቃችሁ መኪና ይኖራችኋል። የ2000 አሁን አዲስ መኪና እዚህ ከመጣችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በቴሌቪዥናችሁ መስኮት እዚህ ሆናችሁ ችግራችሁን አርጋችሁ ታባሩታላችሁ። ትልቁን የቤቱን ችግር፣ ምክንያቱም ሽልማቱ መኪና ነው። በጋዝ ይሂድ፣ በኤሌክትሪክ ይሂድ፣ በሀዲድ ይሂድ አይታወቅ፣ ስሙ እንዳትናገሩ ስለተባልን መኪና ነው። 00 ማንም ያልነዳው መኪና። የአበራ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰነዋል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። 40,000 ብር ለማግኘት ቸር አምላክ እርግጠኛ ስትሆን ነፂ እንጀምር በለኝ።
እንጀምር።
እሺ።
ውሃ መቅዳት፣ ማስታጠብ፣
የጀበና ቡና፣ ጀበና ቡና መቅዳት፣
ጀበና፣
ቡና መቅዳት፣
ሲኒ፣
ሲኒ፣ ጀበና ውስጥ
ሻይ መቅዳት፣ ፔርሙዝ፣
ፔርሙዝ፣
የፔርሙዝ ዕቃ፣
ስኳር፣
መያዣው፣ እጀታ መያዣው፣ ማስቀመጫ፣
የፔርሙዝ መያዣ፣
የሲኒ ማስቀመጫ፣
ማንቆርቆሪያ። መጀመሪያ በደንብ ማሳየት ነው ያለብህ።
ጀበና ስል እኮ
አንድ ብቻ ነው የቀዳው እኮ አየህ። ማንቆርቆሪያ ሲሆን ነው፣ ከዛ ድጋሚ ድጋሚ ሲሆን ነው እኮ። አሪፍ መጥፎ አይደለም።
ሻኝ፣
በሬ፣
ሻኛ፣ ብራቮ ሻኛ። አይ በደንብ አብሮ።
Cash machine፣
ማረም፣
ምርጫ፣ የምርጫ ቦርድ፣
እሺ።
የምርጫ ጣቢያ፣ የምርጫ ሳጥን፣
ቦክስ፣
ቦክሱ፣
የምርጫ ሳጥን፣
ቦርሳ፣
የምርጫ ሳጥን ማስቀመጫ፣
ኦ ልክ እኮ ነው። ሳጥኑ ኮሮጆ ነው የሚባለው እኮ፣ ኮሮጆ ነው።
ጫማ፣
ጫማ፣
የጫማ ክር፣ sole፣
ጫማ፣ አዲዳስ፣ ሸራ ጫማ፣ ሸራ፣
ተረከዝ፣ ሸራ፣
ሸራ ብቻ። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ እስካችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሽልማቱ መኪና ነው። የ2000 አሁን አዲስ መኪና፣ አዲስ መኪና።
ዋሽንት፣
ዋሽንት፣ ብራቮ የማንዳ ዋሽንት።
አይሆንም።
ማረም፣ X፣ ትክክል አይደለም። መስቀል፣ criss cross፣
ኮከብ።
ወድቀሃል፣
ፈተና
ስህተት።
መውደቅ፣ ፈተና መውደቅ፣
ብዜት ነው።
አላወኩትም።
ሞክር፣
ተው እንጂ።
ነፂ አልታሳይ፣ ምንጣፍ፣
ምንጣፍ፣
ማንጠፍ።
መስፋት።
ሰሌ።
ሰሌን፣ ብራቮ ሰሌን። ተው፣ አፍን
ቆንጮ።
ቆንጮ አፍን አታንቀሳቅስሽ። መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። የአበራ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 40,000 ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከታታይ ስድስት ጊዜ አሸንፈ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና። እዚህ ከመጣችሁ ትልቁን የቤተሰባችሁን ችግር በመስኮታችሁ አድርጋችሁ ታባሩታላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።